ፍላጎት ልትመጣ አልነበረም።
ጀግና የኔ አንበሳ፣ ሰሞኑ አዲስ ነገር ታያላችሁ። እኛ የሀይሚ ደጋፊዎች ቡርኪ ጋ ሰው ልከናል። ማን ልከናል መሰላችሁ? ጆሲ ልከናል። ጆሲ ለሀይሚ ቡርኪ ቀለበት እንዲያስርላት እና ደግሞ ሀይሚ የምትፈልጋቸው ነገሮችን በሙሉ ነግረነዋል። ደስ አይልም? እና ደግሞ ቡርኬ ደግሞ ምን አይነት ምላሽ ሰጥቶናል መሰላችሁ? በቃ እኔና እሷ ተነጋግረንበት ያለውን ነገር እናሳውቃችኋለን ብሎናል። እና እንኳን ደስ አላችሁ። ደግሞ ታርቀዋል። በጣም ነው ደስ የሚለው። አሁንም ቢሆን ሀይሚ አንቺ ቶሎ ቶሎ በቃ ቢያንስ አንቺ ሴት ነሽ፣ ብልጡኝ። ወንድ ልጅ በብልጠት ነው የሚያዘው። ወንድ ልጅ በብልጠት ነው የሚያዘው፣ በ system ነው የሚያዘው። እኔ አንቺ ሳይሽ ቶሎ ነው ሆድ የሚብስሽ፣ ቶሎ ይከፋሻል ምናምን እና እሱን ደግሞ አንቺ መረዳት አለብሽ። ምክንያቱም ይሄ ልጅ ምናልባት አሁን ወደ አንቺን የሆነ ወይ ጋብቻ ውስጥ ወይ የሆነ ትዳር ውስጥ ምናምን ቢገባ የጀመርሽውን ትምህርት እንደሚስተጓጎል፣ እንደገና ደግሞ እሱም ራሱን በደንብ መቻል አለበት። ታውቃላችሁ ትዳር ሲመሰረት ትንሽ ብዙ ነገሮች አሉ። ገንዘብ ያስፈልጋል፣ በአይምሮ መብሰል አለ፣ በእድሜ ማደግ የሚባል ነገር አለ እና ይመስለኛል ለዛ ነው። እና ሀይሚ ደግሞ አንድ ያልተረዳችው ነገር ምንድን ነው? ቡርኬ ፍቅሩ እንዲገልጽላት እንዲሁም ደግሞ እንዲያገባት አብሯት እንዲሆን በቃ እቅፍ ድግፍ እንዲያረጋት ነው የምትፈልገው ይመስለኛል። በቃ በትዳር መተሳሰርን ትፈልጋለች። So ያ ደግሞ እሱ ደግሞ ያው ካለው ጊዜ አንጻር ታውቃላችሁ ወንድ ልጅ ብዙ ኃላፊነት አለበት። በዛ ላይ ደግሞ ቡርኬ ለቤቱ የመጀመሪያ ልጅ ነው፣ ለእናቱ የመጀመሪያ ልጅ ነው። የመጀመሪያ ልጅ ደግሞ ስትሆኑ ብዙ ነገሮች አሉ ታውቃላችሁ። የመጀመሪያ ልጅ የሆናችሁ ልጆች፣ እኔ እንኳን ለቤታችን ሰባተኛ ልጅ ነኝ። ከኔ በታች ሶስት አሉ፣ አጠቃላይ 10 ነን ማለት ነው። እና ምን ልላችሁ ፈልጌ ነው፣ እናንተ እሱ የመጀመሪያ ልጅ ስለሆነ ብዙ ኃላፊነት አለበት፣ ብዙ ማለት ነው። ታናናሾቹን ያስተምራል፣ እናቱን ይደግፋል፣ እናት አባቱን ይደግፋል። ብዙ ነገሮች የራሱ አለ፣ ወጣት ነው፣ ብዙ ነገሮች አሉ። So አሁን ቶሎ ወደ ትዳር ቢገባ ትንሽ ምናልባት ህይወት ለሱ ከባድ ልትሆን ትችላለች። እና ሀይሚዬ ተረጂው ተረጂው፣ በቃ ይህ ነው የሚልሽ፣ እንድትረጁ ፈልጋለሁኝ። ለበዓል ደግሞ በአዲስ ሀበሻ ቀሚስ ሁለታችሁ ነጭ በነጭ ለብሳችሁ ፏ ብላችሁ እንደማያችሁ ተስፋ አረጋለሁኝ። ገናን በቡታጀራ ነጭ በነጭ ተለብሶ ሀይሚና ቡርኪ አንድ አይነት ልብስ ለብሰው ሀሪፍ የፍቅር ጊዜ እንደሚያሳልፉና ለእኛም ቪዲዮ እንደሚያጋሩን ተስፋ አደርጋለሁኝ። ደግሞ ታደርጉታላችሁ። እኛን እኮ በደንብ ነው የምትሰሙን። የምንሰራውን ቪዲዮ እንደምትሰሙ በደንብ እናውቃለን። ስለዚህ ቪዲዮአችንን እንደሚደርሳችሁ አውቃለሁኝ። ቪዲዮ ደግሞ እንዲደርሳቸው ሁላችሁም like ማድረጋችሁን እንዳትረሱ ማለት ነው ይህንን ቤት፣ ምክንያቱም like በበዛ ቁጥር ብዙ ሰው ይሰማል ማለት ነው። ይሄ መልካም ነገር ነው። ቡርኬና ሀይሚ በቅርቡ አዲስ ነገር ይዘውልን ይመጣሉ። እኛ የተመኘነውን የፍቅር ጊዜያቸውን፣ ጣፋጩን የፍቅር ነገር የምናስበውን፣ ሀይሚ ቀለበት እንዲያሰርላት፣ ሀይሚ ቃል ኪዳን እንዲያደርግላት እያልን ስንጮህ የነበረ ሁሉ በቅርብ ጊዜ እንደሚሳካ አትጠራጠሩ። በምን አወቅሽ ካላችሁ ነገርኳችሁ። በቃ እኛ በምናውቀው መንገድ እናውቃለን። ብዙ ነገሮችን ስለነሱ እናውቃለን። ብዙ ነገር እንሰማለን። ስለዚህ እንሰማለን፣ እንጠይቃለን። ብዙ ነገሮች አሉ። እንዲሁም ደግሞ ሀይሚ ታወራናለች። ሀይሚ by the way ሰው አትንቅም። ደስ ከሚለው ባህሪዋ ሰው አትንቅም። እኛ እንኳን text እናደርግላት text ትመልሳለች። So ቡርኬም እንደዛው እና በጣም ምርጥና ምርጥ የሆኑ ልጆች ናቸው። በጣም ነው የምንወዳችሁ የምናደንቃችሁ። ስለታረቃችሁ እጅግ በጣም፣ ስለተስማማችሁ እጅግ በጣም ደስ ብሎናል። አሁንም ሀይሚ ቡርኬን አታስጨንቂው፣ አታስጨንቂው። ብልጡኝ ሴት እኮ ብልሃተኛ ናት እንዴ! እኛ ሴቶች እኮ ቅመም እኮ ነን፣ ብልጦች እኮ ነን። እንዴት ወንድ ልጅ እንዴት አባብለን የምንፈልገውን ነገር መያዝ እንደምንችል እናውቅበታለን። እና አንቺም ብልጡኝ፣ አትነጫነጪ፣ ብዙ አትናደጂ። ቶሎ ነው የምትናደጁ ይመስለኛል አንቺ ቶሎ በቃ አንዳንድ ሰው ደግሞ ሞቅ ያለ ሰው አለ። አሁን ለምሳሌ እኔ ምንም ነገር ቢያናድደኝ ምን አገባኝ ለጊዜው የሆነ ነገር እንትላለው ከዛ forget ነው የማደርገው። አንዳንድ ሰው ግን የሆነ ነገር ላይ ቶሎ በቃ ያ ነገር ላይ እንትን አይልም። ይሄ ደግሞ ተፈጥሮ ነው እና ሀይሚ ደስ የሚል የበዓል ጊዜ እንደሚሆናላችሁ ተስፋ አድርጋለሁ። እንዲሁም ደግሞ ተመልካቾች፣ የሀይሚ እና የቡራ ደጋፊዎች ደግሞ ሰሞኑ እንደነገርኳችሁ የሚያስደስት ነገር ጠብቁ ጠብቁ። ከምን አውቀሽ ነው ትሉኛላችሁ፣ ታያላችሁ። ጠብቁ፣ የሚያስደስት ነገር ይዘው እኛ የምንጠብቀው የነበረውን ነገር ያደርጉታል፣ አትጠራጠሩ። እንዲሁም ደግሞ የሀይሚ ደጋፊዎች፣ የቡሩክ ደጋፊዎች የሆነ ቦታ ላይ ለነቡሩክ ገንዘብ ሰብስበን ሰጠን እንዲያረግን ይመልሱልን ምናምን የሚባል ኮሽኮሽ ነገር ስታወሩን ሰምተናል ማለት ነው። ሰምተናል። እኛ ምን አገባን፣ ምን አገባን? እሰይ እሰይ እንኳን ሰጠሽ። እነሱ ለመኑሽ ጠየቁሽ አልጠየቁሽም፣ አልለመኑሽም። እነሱ የምንም አይነት ችግር የሌለባቸው ልጆች ናቸው፣ ዘና ብለው የሚኖሩ። ስጪን ሳይልሽ ሰጥተሽ ከዛ ደግሞ ሰጥቼ እንዲሆኑ ብላችሁ የሰውን ስም የምታጠፉ ወዮላችሁ፣ ተጠንቀቁ። እሺ ተጠንቀቁ። እና ቡርኬና ሀይሚን በመጥፎ ነገር ስማቸውን የምታነሱ ልጆች ስነ ስርዓታችሁን ብትይዙ መልካም ነው። ማንም ጋር የማይደርሱ በጣም ስርዓት ያላቸው ጨዋ የሆኑ ልጆች ቢኖሩ ሚዲያ ላይ ቡርኬና ሀይሚ ብቻ ናቸው። ይህን ደግሞ እኔ በስድስት ጣት የመፈረም የምችል ልጅ ነኝ። ገባችሁ? ማንንም ከነ ቡርኬና ሀይሚ ጋር ማወዳደር አይቻልም። ስነ ስርዓታቸው፣ respect ኣቸው፣ ለሰው ያላቸው ክብር ብቻ ራሱ በቂና አስተማሪ ነገር ነው። እና አሁን በተልካሻ በማይረባ ነገር በገንዘብ ምናምን ስለ ገንዘብ ሰጠን አልሰጠን ምናምን የምትሉ ልጆች እውነት በጣም ትደብራላችሁ፣ ፋራ ናችሁ ሲበዛ። እና በጣም ሰምቼ በጣም ነው ያናደዳችሁኝ። Record ተልኮልኝ ሰምቼ በጣም ባለጌ ናችሁ ሲበዛ ማለት ነው። እውነት እኔ መጥፎ ስድብ መሳደብ አልፈልግም። ለዛም ነው እንዲህ ባለጌ ብዬ ማልፋችሁ። እና እፈሩ እሺ፣ ምድረ ማፈሪያ ሁላ እፈሩ። ቡርኬና ሀይሚን በመጥፎ ነገር ስማቸውን ስታነሱ ይወላችሁ ወዮላችሁ፣ እፈሩ። የእናንተ ሌላ ሚስጥር እንዳይወጣ ጠብቁ ራሳችሁን። እሺ፣ እወዳችኋለሁ፣ አከብራችኋለሁ። ለዚህ ቤት አዲስ የሆናችሁ like፣ share እንዲሁም subscribe ማድረጋችሁን እንዳትረሱ። በተለይ subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ሰላም ዋሉልኝ። Bye bye።